ዓለማዊ ምኞትን፣ ሰይጣንን፣ ሰይጣናዊ ስራን በእኔ ላይ እንዳይሰለጥን ክጄዋለሁ። ኢየሱስ መድኃኔዓለም አንተ ብቻ ጌታዬ ነህ፣ ጌታዬ ነህ። አሜን አሜን አሜን። ዛሬ አንተ ቀን ያንተ ቀን እወድሃለሁ። እግዚአብሔር ያሳርፋል፣ ከመከራ ያወጣል። ይህ ዘመን ለአንተ የዛሬ ምሽት የደስታ ምሽት በማትችለው ነገር ነፃ ወጥተሃል። ደስ ብሎሃል። ኢየሱስ ይወድሃል። እና ዛሬ አንተ የዋህ ነህ። ፊልም ላይ እዚህ የሚያጋጥም ሰው መልካም መልካም
አታንበረክካቸው።
ይህን የመሰለ ሰውዬው መንገድ ላይ ስታስለፈልፍ ታያሳዝናችሁ።
ዛሬ የተቀበልከው ኢየሱስ ለሱ ጭብጨባ ይሁን።
ይህን የመሰለ ሰውዬ
የገባው ምስጢር
ኢየሱስ መድኃኒዓለም ጌታ ነው።
ሰው በራሱ ሊንበረከክ
እወድሃለሁ።
ሴጣን ሆነች እኮ እዚህ ጋር ቆማችሁ።
ጌታ ይባርክ።
ኢየሱስ ጌታ ነው። ሰላም ለእናንተ ይሁን የሀገሬ ልጆች፣ በጌታ ኢየሱስ ጸጋና ሰላም ይብዛላችሁ። ዛሬ ቀን 30 ነው። ጥርን ቻው ቻው ልንላት ነው። ክብር ለኢየሱስ ይሁን። ጥር 30 ነው። አምስተኛ ወር 2012፣ አምስተኛ ወር የሚባለውን ወር ለዘላለም ላናየው ልናልፈው ነው ዛሬ ማለት ነው። ክብር ለኢየሱስ ይሁን። ጌታን እናመሰግነዋል። 30ውንም ቀን ያለ እረፍት ያለ ማቋረጥ በብዙ ምሕረት በብዙ ቸርነት የረዳን እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ በሀገራችን ላይ ሰላምና ደስታን የሚያደፈርስ ክፉ የተመታ ይሁን። እንግዲህ 30ኛውን ስንሸኘው ሌላ የካቲት የሚባል 30 ቀንን ከፊት ለፊታችን ደግሞ እንዋጃለን። 30ውን ዋጅተን በክብር ጨርሰናል። ከፊታችን የሚመጣው 30 ደግሞ በኢየሱስ ክርስቶስ ስም በድንቅ በታምራት በምልክት የእግዚአብሔርን ክብር የምናይበት ወር እንዲሆን በኢየሱስ ስም ዋጀነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጌታን እጅግ አድርገን እናመሰግናለን። እንደኛ እድለኛ ሰው የለም ማለት ነው። 30ውንም ቀን የእግዚአብሔርን ስራ መስራትን የሚያክል ምንም ያስደስት ነገር አለ? ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ እንግዲህ በቀጥታ ምዕራፍ 16 ነው። ቀዳማዊ ሳሙኤል ምዕራፍ 16 ነው ለጆሮአችሁ የምንለው። ዳዊት የሚነሳበት የሚወጋበት የዳዊት ቅባት የሚጀምርበት ክፍል ነው። እንግዲህ በደንብ ተከታተሉ። ኢየሱስ መድኃኔዓለም ጌታ ነው። አነባለሁ። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅሰው እስከ መቼ ነው? በቀንድ ዘይትም ሞልተህ ሂድ፣ በልጆቹም መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔምም እልክሃለሁ አለው። ቁጥር 7 እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አይተህ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ቁጥር 11 ሳሙኤልም የቀረ ሌላ ልጅ አለህን አለው። እርሱም ታናሹ ገና ቀርቷል፣ እነሆ በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። ቁጥር 12 ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበር። እግዚአብሔር ይህ ነውና ተነስተህ ቅባው አለ። ቁጥር 13 ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርን መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴ ሄደ። ቁጥር 21 ዳዊትም ወደ ሳኦል መጣ፣ በፊቱም ቆመ፣ እጅግም ወደደው፣ ለእርሱም ጋሻ ጃግሬ ሆነለት። ቁጥር 22ን ዝቅ ብለን እናነበዋለን። ዳዊትም በገናን ይዞ በእጁ ይመታ ነበር። ሳኦልም ደስ ያሰኘው ነበር፣ ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር ይላል። ክብር ለኢየሱስ ጌታ ይሁንለት። ስለዚህ ይህንን ወንጌል እኛ ይዘን ስንወጣ የሕይወታችሁ አቅጣጫ በእውነት እንዲለወጥ በአብ እንድታምኑ፣ በወልድ እንድታምኑ፣ በመንፈስ ቅዱስ እንድታምኑ ነው እኛ ተንበርክከን ወንጌል የምንሰብካችሁ። በዚህ ሰዓት ዓለም እየተናወጠች ነው። ዓለም በጣም ተጨንቃ ነው ያለችው። ወንድሞቼና እህቶቼ ምልክቱ ነው። የክርስቶስ መምጫው ሰዓት ደርሷል። ሁላችሁም በያላችሁበት እምነት በያላችሁበት የዕድሜ ደረጃ ንስሐ ግቡ መልእክታችን ነው።
ሶስትን ነገር እንግዲህ በዚህ ክፍል ላይ እነግራችኋለሁ። እንግዲህ 16ኛው ምዕራፍ 23 ቁጥሮችን ይዟል። ወንድሞችና እህቶቼ ቁጥር 1 ላይ እግዚአብሔር ሳሙኤል እንደዚህ አለ፣ ለናቅሁት ለሳኦል እስከ መቼ ታለቅሳለህ? ዘይትን በቀንድ ሙላና ሂድ። ወዴት? ወደ መረጥኩት ወደ አንድ ብላቴና ማን ወደሚባል ወደ ዳዊት ሂድልኛል። ስለዚህ በአንደኛ ደረጃ ለእናንተ ዛሬ የምነግራችሁ እኛ በብሉይ ኪዳን ዘመን ከስምንት ቤተሰብ ውስጥ አንዱ ነው ተመርጦ የታየው። በአዲስ ኪዳን ዘመን ደግሞ ያመነ ዛሬም የተመረጠ ነው። በክርስቶስ ያመነ ሁሉ የተመረጠ ነው። ስለዚህ ዛሬም በክርስቶስ ኢየሱስ ፊት ሆኜ እነግራችኋለሁ፣ በክርስቶስ ስታምኑ ተመርጣችኋል፣ ጸድቃችኋል፣ ተቀድሳችኋል፣ የዘላለም ሕይወት አግኝታችኋል። አንደኛ መልእክቴ ነው። አሜን። ኢየሱስ ጌታ ነው። በሁለተኛ ደረጃ በዚህ ክፍል ላይ የምንመለከተው ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። አያችሁ፣ የነቢየ እግዚአብሔር ሳሙኤል እይታ የውጩን ነው፣ እግዚአብሔር ደግሞ የውስጥን ነው የሚያየው። ስለዚህ ምን አለ? ኤልያብ አይደለም፣ ሳማንም አይደለም፣ እኔ የመረጥኩት እሱ አይደለም። እንደ ሰው አትመልከቱ። ለሀገራችን እኔ የምናገረው ይሄንን ነው። የውጩን እየተመለከትን፣ የሚያልፈውን ብሔር እየተመለከትን፣ የሚያልፈውን ስልጣን እየተመለከትን፣ የሚያልፈውን ገንዘብ እየተመለከትን ሕይወታችን እንዳታልፍ አደራ እላለሁ። የሀገሬ ልጆች ባላችሁበት የእድሜ ክልል ውስጥ ስሙኝ። እንደ ሰው አትመልከቱ፣ የውስጥን ተመልከቱ፣ የውስጥን ተመልከቱ። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ ወንድሞቼና እህቶቼ ማን ይጠብቃል? በግ ጠባቂ ወይንም በግ እረኛን ማን ንጉሥ ይሆናል ብሎ ያስባል? አባታችን ቅዱስ ዳዊት በግ እየጠበቀ ሰው አባቱ ረስቶታል እኮ። ሰባቱን አምጥቶ ፊት ላይ አስቀምጦ ይኸውና ከነዚህ ውስጥ ቀባልኝ እግዚአብሔር ሲል no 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 no፣ አይ አይደለም፣ እነዚህን አልፈለኩም፣ እነዚህን አልመርጥም አለ። ሶስተኛ የመጨረሻውን ዳዊትን አባቱ የረሳው ዳዊት እረኛን እግዚአብሔር መድኃኔዓለም ቀባው። ስሙ የተባረከ ይሁን። የሱስም ትልቅ ስለሆነ ወንድሞቼና እህቶቼ በሶስተኛ ምላችሁ አደራ አደራ ጭምር የምናገረው ለሀገሬ ልጆች በያላችሁበት የእድሜ ክልል ላይ ይህንን ወንጌል ስሙ። ምን እያልኳችሁ ነው? ሰው ሊረሳችሁ ይችላል። ሰው ሊጥላችሁ ይችላል። ሰው ሊከዳችሁ ይችላል። ሰው ሊያዋርዳችሁ ይችላል። የማያዋርደው ኢየሱስ መድኃኔዓለምን ተከተሉት። ለሱ ጭብጨባ ይገባዋል። ኢየሱስ ክርስቶስ ብቸኛ ጌታ ነው።
ሁላችሁም የክርስቶስን ክፈቱ። ኢየሱስ ይወዳችኋል። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። እኔ እውነትም መንገድም ነኝ ብሎ በመጽሐፍ ቅዱስ እንደተናገረ ሁላችሁም ወደ ኢየሱስ ኑ። ኢየሱስ ይወዳችኋል። ኢየሱስ ይወድሃል፣ ሞቶልሃል፣ ሞቶልሻል። ኢየሱስ ብቸኛ ጌታ ነው። ኢየሱስ ብቸኛ መንገድ ነው። ኢየሱስ ያድናል።
አሜን። አጨብጭቡላት። ክብር ለኢየሱስ ይሁን።
የእግዚአብሔር ቃል በየቀኑ ይወራል።
አዎ፣ ኢየሱስ ክርስቶስ ያድናል።
አሜን።
ኢየሱስ ጌታ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ። ምክንያቱም መዳን በኢየሱስ ክርስቶስ ብቻ ነው። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ብቸኛ አዳኝ ነው።
ጌታውን የሚጠብቅ ግን ይከብራል ተብሎ ተጽፏል።
ይከብራል። አሜን።
ስለዚህ እግዚአብሔርን ጠብቁት ያከብራችኋል። የጠበቅሽው ጌታ አያሳፍርም። የጠበቅከው ጌታ አያሳፍርም። እሱ ያከብራል። ኢየሱስ ያድናል።
ለወንጌል ጭብጨባ አሜን።